ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የጠቅላይ ሚኒስትር ዶክተር አብይ አህመድ ከመገናኛ ብዙሃን መጥፋትና በመገናኛ ብዙሃን ለሳምንታት አለመታየት በርካቶችን እያነጋገረ የሚገኝ ጉዳይ ነው። ከዚህ ጋር በተያያዘ ቢቢሲም በስፋት ዘገባ ይዞ ወጥቷል። ከጠቅላይ ሚኒስትር ዶክተር አብይ አህመድ መጥፋት ጋር በተያያዘ ጠቅላይ ሚኒስትሩ በትክክል መቼ ነው በመገናኛ ብዙሃን በቪዲዮ የታዩት? መቼ ነበር ለመጨረሻ ጊዜ የታዩት? ከዚያ በኋላ ምን ሁኔታዎች አሉ? ምን አዳዲስ ዘገባዎች በሳቸው ዙሪያ ተሰሩ የሚለውንና የተለያዩ ተዛማች መረጃዎችን ይዞ ወጥቷል። በጉዳዩ ዙሪያ በጠቅላይ ሚኒስትሩ ዶክተር አብይ አህመድ ደህንነት ዙሪያ ቢቢሲ ያወጣውን ዘገባ የማስደምጣችሁ ይሆናል። እንዲሁም ለጠቅላይ ሚኒስትር ዶክተር አብይ አህመድም ደብዳቤ ተልኳል። ከወደ አሜሪካ ለጠቅላይ ሚኒስትር ዶክተር አብይ አህመድ የደረሳቸው ደብዳቤ ምንድነው፣ ከማን ነው የሚለውንም እንዲሁ የማስደምጣችሁ ሌላኛው ጉዳይ ሲሆን፣ በሌላ በኩል ደግሞ የምታደምጡት ሌላኛው ጉዳይ እንዲሁ በኢትዮጵያ አሁን ካሉት 10 ክልሎች በተጨማሪ ሌላ 11ኛ ክልል ደግሞ እየመጣ እንደሚገኝ ተሰምቷል። በጉዳዩ ዙሪያ ተጨማሪ ዘገባን አደርሳችኋለሁ። እንዲሁም ደግሞ የኦሮሞ ነጻነት ግንባር ኦነግ ደግሞ በምርጫ ምልክት ዙሪያ ውዝግብ ላይ ይገኛል። በምርጫ ምልክት ዙሪያ እንዴት ነው ውዝግብ ላይ የሚገኘው የኦሮሞ ነጻነት ግንባር የሚለውን እንዲሁ የማስደምጣችሁ ሌላኛው መረጃ ይሆናል። እስከ ፍጻሜው ቆይታችሁ እነዚህንና ሌሎችንም በርካታ መገናኛ ብዙሃን ያወጧቸውን ሰፊና ዝርዝር ዘገባዎች እንድታደምጡ ጋበዝኩኝ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን በርካታ ሰበር መረጃዎችን በየሰዓታቱ ልዩነት ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ከላይ በምስሉ መሀል ሀገር ሸገር አዲስ አበባን እየተመለከታችሁ መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በመልካም ጤንነት ላይ የተለመደው የስራ ገበታቸው ላይ እንዳሉ ጽህፈት ቤታቸውን ጨምሮ የተለያዩ መገናኛ ብዙሃንና ለጠቅላይ ሚኒስትሩ ቅርበት ያላቸው ግለሰቦች እንዲሁም ጠቅላይ ሚኒስትሩም በማህበራዊ የይፋዊ ትስስር ገጻቸው በሚያሰፍሯቸው ጽሁፎች ደህና መሆናቸው እየተገለጸ ቢሆንም፣ ነገር ግን የጠቅላይ ሚኒስትሩ በይፋ በቪዲዮ በመገናኛ ብዙሃን አለመታየት አነጋጋሪ የሆነ ክስተት ነው። ይህንንም በሚመለከት ቢቢሲ ዘገባ ይዞ ወጥቷል በድረገጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሳምንታት በይፋ በመገናኛ ብዙሃን ለኢትዮጵያውያን አለመታየታቸው በበርካቶች ዘንድ አነጋጋሪነቱ እየጨመረ የመጣ ክስተት ነው ብሏል ቢቢሲ በዘገባው። አክሎም ቢቢሲ እንደዘገበው ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጨረሻ ጊዜ የታዩት መቼ ነው የሚለው በራሱ በኢትዮጵያውያን በማህበራዊ ሚዲያ ዘንድ አነጋጋሪ እየሆነ ያለ ጉዳይ ነው ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጨረሻ ጊዜ ለኢትዮጵያውያን የታዩትና ንግግርም ያደረጉት ወይም ደግሞ ንግግር ሲያደርጉ በመገናኛ ብዙሃን በቪዲዮ የታዩት ማክሰኞ ታህሳስ 13 ቀን 2013 ዓመተ ምህረት ከአንድ ወር በፊት በቤንሻንጉል ጉሙዝ ክልል መተክል ዞን ከነዋሪዎች ጋር በተወያዩበት ጊዜ ነበር ብሏል። አክሎም ቢቢሲ ዘገባውን ሲቀጥል በተመሳሳይ በዚያኑ ቀን በጠቅላይ ሚኒስትር ቢሮ የተካሄደውን የሚኒስትሮችን ስብሰባ መምራታቸውንም የጠቅላይ ሚኒስትር ጽህፈት ቤትና በትዊተር ገጹ እንዲሁም በፌስቡክ ገጹ አስፍሮት ይታያል። ነገር ግን ጥር 4 ቀን 2013 ዓመተ ምህረት የመገናኛ ብዙሃን ጠቅላይ ሚኒስትሩ ወደ ደቡብ ክልል ተጉዘው የኮይሻን ፕሮጀክት ጎብኝተዋል የሚል በምስል የተደገፈ ዜና አቅርበዋል። በዚህም ጊዜ የጠቅላይ ሚኒስትሩ አደባባይ አለመታየት በወቅቱ መነጋገሪያ መሆኑ እየጨመረ ባለበት ሰዓት መንግስትን የሚደግፉ የመገናኛ ብዙሃን ሰዎችና አክቲቪስቶች ይህንን እንደ ማስረጃ በመጥቀስ ጠቅላይ ሚኒስትሩ በቢሮአቸው በስራ ላይ መሆናቸውን የተለቀቁትን አዲሶቹን ፎቶዎች አስደግፈው በመገናኛ ብዙሃኖቻቸውና በትዊተር በፌስቡክ ሰሌዳቸው ጽፈዋል ይላል ቢቢሲ። አክሎም ቢቢሲ ዘገባውን ሲቀጥል ይሁን እንጂ ጠቅላይ ሚኒስትር ዶክተር አብይ አህመድ በተንቀሳቃሽ ምስል በመገናኛ ብዙሃን ላይ ቀርበው የታዩት በመተክል ዞን ከነዋሪዎች ጋር ሲወያዩ ቢሆንም በማህበራዊ ሚዲያ ገጾቻቸው ማለትም በትዊተርና በፌስቡክ በተለያዩ ጊዜ የተለያዩ መልእክቶችን ሲያስተላልፉ ቆይተዋል። ጠቅላይ ሚኒስትሩ የፈረንጆቹን አዲስ ዓመት ገናንና ጥምቀትንም በማስመልከት የመልካም ምኞት መግለጫዎቻቸውንም አስተላልፈዋል። በትናንትናው ዕለትም በኦሮሚያና በሶማሌ ክልል ድንበር አካባቢ ስለሰፈነውን ሰላም በማንሳት የሁለቱ ክልል መሪዎችም ስለሰሩት ስራ አመስግነው በግል የትዊተር ሰሌዳቸው ላይ ጽፈዋል።
ለጠቅላይ ሚኒስትሩ ቅርበት ያላቸው ባለስልጣናትና ግለሰቦች ጠቅላይ ሚኒስትሩ በመልካም ጤንነት ላይ እንደሚገኙና በስራ ገበታቸው ላይ እንዳሉ በማህበራዊ ሚዲያ ገጾቻቸው እንዳሰፈሩ ቢቢሲ ገልጿል። አክሎም ቢቢሲ ሲቀጥል በዚሁ መካከልም የውጭ ጉዳይ ሚኒስትር ዶሚኒክ ራብ ለስራ ጉብኝት ከቀናት በፊት ጥር 14 ቀን 2013 ዓ.ም ኢትዮጵያ መግባታቸው ይታወሳል። ለእንግሊዙ የውጭ ጉዳይ ሚኒስትር አቀባበል ያደረጉት እንዲሁም ከባለስልጣኑ ጋር ውይይት ያደረጉት ምክትል ጠቅላይ ሚኒስትር ደመቀ መኮንን ስለመሆናቸው በብሔራዊ የቴሌቪዥን ጣቢያ ተዘግቧል። ነገር ግን ይላል ቢቢሲ፣ ነገር ግን ዶሚኒክ ራብ በይፋዊ የትዊተር ሰሌዳቸው ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደተገናኙና እንደተመካከሩ ጽፈዋል። ዶሚኒክ ራብ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ስለ ኮሮና ቫይረስ፣ ስለ ቀጠናዊ ሁኔታ እንዲሁም ደግሞ ስለ አየር ንብረት ለውጥና በትግራይ ክልል ስለሚቀርበው የሰብአዊ እርዳታና ሌሎችም ጉዳዮች ላይ በነበራቸው ፍሬያማ ውይይት እንዳደረጉ ጠቅሰው ጠቅላይ ሚኒስትር ዶክተር አብይ አህመድንም ስለነበራቸው ውይይት አመስግነዋቸዋል። ይህ የሆነው ከ4 ቀናት በፊት ነበረ። ይህ የጠቅላይ ሚኒስትሩ ደህንነት ላሳሰባቸው ሰዎች መልካም ዜና ቢሆንም ሲወያዩ አለመታየታቸውና የመገናኛ ብዙሃንም ሽፋን አለማግኘቱ ዜናው ግን ጥርጣሬ አጭሯል ይላል ቢቢሲ በድረገጹ ባሰፈረው ዘገባ። የሁለቱ ባለስልጣናት መገናኘት መወያየት የተገለጸው በዶሚኒክ ራብ የትዊተር ሰሌዳ ላይ ብቻ ነው። በሌሎች የመገናኛ ብዙሃን ላይም አልተዘገበም። ቢቢሲ ጉዳዩ አሁንም በኢትዮጵያውያን ዘንድ አነጋጋሪ እንደሆነ በመጥቀስ ነገር ግን ለጠቅላይ ሚኒስትሩ ቅርብ የሆኑ ሰዎችና የጠቅላይ ሚኒስትሩ የቅርብ አማካሪዎች ጭምር በማህበራዊ ሚዲያ ገጻቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በመልካም ጤንነት ላይ እንዲሁም በመደበኛ የስራ ገበታቸው ላይ እንደሚገኙ መጻፋቸውን ጨምሮ ገልጿል። በሌላ ዜና አራት በኢትዮጵያ የአሜሪካ አምባሳደር የነበሩ የቀድሞው የአሜሪካ አምባሳደሮች ለጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ወቅታዊ ሁኔታ በሚመለከት ግልጽ ደብዳቤ ለጠቅላይ ሚኒስትሩ መላካቸው ተሰማ። የቀድሞ አምባሳደሮቹ በደብዳቤያቸው በትግራይ ክልል ያለውን ወቅታዊ ሁኔታና እየወጡ ያሉ ሪፖርቶች እንዲሁም እያደገ የመጣውን የብሔር ተኮር ግጭት አሳሳቢነት የሚጠቅስ እንደሆነም አንስተዋል። ደብዳቤውን የላኩት የቀድሞ አራት አሜሪካውያን አምባሳደሮች ዴቪድ ሺን፣ አምባሳደር ኦሬላ ብራዜል፣ አምባሳደር ቪኪ ሃልድስተን እንዲሁም ደግሞ አምባሳደር ፓትሪሻ ሀስላች መሆናቸውን ደብዳቤውን በማያያዝ የዘገበው ዘ ሪፖርተር ሲሆን የቀድሞ አምባሳደሮቹ በኢትዮጵያ በተለያዩ ፖለቲካዊ ሁኔታዎች ውስጥ በነበራቸው የአምባሳደርነት ቆይታቸው ኢትዮጵያን ያገለገሉ መሆናቸውን ጠቅሰው አሁን ላይ በትግራይ ክልል በነበረው ውጊያ ከ60 ሺህ ሰዎች የሚደርሱ ሰዎች ወደ ሱዳን መሰደዳቸውንና 2.2 ሚሊዮን ሰዎች አካባቢ ደግሞ አካባቢያቸውን ለቀው መውጣታቸውን እንዲሁም 4.5 ሚሊዮን የሚሆን ሰው አስቸኳይ የምግብ እርዳታ እንደሚፈልጉ በመጥቀስ ሁኔታውም እጅግ እንዳሳሰባቸው ጠቅሰዋል። ከትግራይ ክልል በተጨማሪም የጥላቻ መልእክቶች ስርጭት እንዲሁም ብሔርና ሃይማኖትን መሰረት አድርገው በተለያየ ጊዜ የሚፈጸሙ ጥቃቶች መበራከታቸው የፈጠረውን ውጥረት አሳሳቢ ደረጃ ላይ መድረሱን በአምባሳደሮቹ ደብዳቤ ላይ የተጠቀሰ ሲሆን ሪፖርተር ደብዳቤውን ዋቢ አድርጎ እንደገለጸው የዜጎችን ደህንነት መንግስት በማስጠበቅና የተፈጸመው የሰብአዊ ጥሰቶችን በገለልተኛ አካል እንዲጣራ በማድረግ የመንግስታቱ ድርጅትም ጨምሮ ሌሎችም ድጋፍ ሰጪ ተቋማት በሁሉም አካባቢዎች ካለገደብ ተንቀሳቅሰው ድጋፍ እንዲሰጡ ሲል አሳስበዋል። በደብዳቤያቸው አምባሳደሮቹም። በሌላ ዜና በደቡብ ክልል የሚገኙ አምስት ዞኖችና አንድ ልዩ ወረዳ በጋራ 11ኛ የፌዴራሉ መንግስት ክልል ሆነው ለመደራጀት የሚያስችላቸውን መሰናዶ በማካሄድ ላይ እንደሚገኙ ያስታወቁ ሲሆን የደቡብ ክልል መንግስት በበኩሉ የየዞኖቹ ህዝብ የጋራ ክልላዊ መንግስት ለማቋቋም የሚያካሂዱትን የቅድመና ድህረ ህዝበ ውሳኔ ሂደቶችን ያስተባብራል ያለው ኮሚቴ በማደራጀት ወደ ስራ መግባቱን እንደገለጸ ዶቼቬሌ ዘግቧል። በየምክር ቤቶቻቸው የጋራ ክልላዊ መንግስት ለመመስረት የተስማሙት ከፋ፣ ሸካ፣ ቤንች ሸኮ፣ ዳውሮ፣ ምዕራብ ኦሞና ኮንታ ሲሆኑ ከአምስቱ ዞኖችና ልዩ ወረዳዎች የተዋቀረው የደቡብ ምዕራብ ክልል ህዝበ ውሳኔ አስተባባሪ ኮሚቴ ህዝበ ውሳኔውን ከሚያስፈጽሙ የብሔራዊ ምርጫ ቦርድና ከምርጫ ቦርድ ጋር በመቀናጀት የማስተባበር ስራውን በተግባራዊ ተግባራዊ እያደረገ እንደሚገኝ፣ ኮሚቴው በቀጣይም በህዝበ ውሳኔው ውጤት መሰረት የሚዋቀረው ክልላዊ መንግስት ሊኖረው የሚገባውን ህገ መንግስትና አስተዳደራዊ አወቃቀር እንዲሁም የሽግግር ህግና የልማት ፍኖተ ካርታ ከወዲሁ የማዘጋጀት ስራዎቻቸው እየተከናወኑ እንደሚገኙ የኮሚቴው ምክትል ሰብሳቢ አቶ ጸጋይ ማሞ መናገራቸውን ያነሳው ዘገባው፣ የክልሉ መዋቅርም ከዚህ ቀደም የዞኖቹና የወረዳው ነዋሪዎች ለተለያዩ ጉዳይ ማስፈጸምና አቤቱታዎች እስከ 1000 ኪሎ ሜትር ድረስ የሚያደርጉትን ጉዞ በማስቀረት በቅርበት ጥያቄያቸውን እንዲመለስ እንደሚያስችሉ መግለጻቸውን ዘግቧል። በደቡብ ክልል በርካታ ዞኖችና ወረዳዎች ወደ ክልል አወቃቀርነት የመሸጋገር ጥያቄዎችን ቢያነሱም እነዚህ አምስቱ ዞኖችና አንዱ ወረዳ ክላስተር በመመስረት ከአንድ ዓመት በፊት ጉዳዩን ህዝበ ውሳኔ እንዲሰጥበት በየምክር ቤቶቻቸው በመወሰን ጉዳዩን ለፌዴሬሽኑ ምክር ቤት አቅርበው ይሁንታ ማግኘታቸው የሚታወስ ሲሆን፣ ይህንን የክልልነት ጥያቄ በሚመለከት ሁኔታውን ህዝቦች ባላቸው ሀገራዊና ብሔራዊ ማንነትን ለመጥራት ያላቸውን ፍላጎት መቀዝቀዝ የሚያሳይ ነው በሚሉና በተቃራኒው መሰል ጥያቄዎችን መልስ ሲያገኙ ህዝቦች በፌዴራል ስርዓቱ የተሻለ ተደማጭነት እንደሚያገኙ፣ ፖለቲካዊም ይሁን ኢኮኖሚያዊ እድገትም ማስመዝገብ እንደሚችሉ ይረዳቸዋል ብለዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ከፍተኛ ባለሙያ የፖለቲካ ሳይንስ ምሩቅ አቶ ደያሞ ዳሌ እንደተናገሩት የዞኖቹ በክላስተር በመደራጀት የክልል መዋቅርነት ጥያቄ ማንሳታቸው የበለጠ በጎ ሚና እንዳለው በማንሳት በህዝብ ፍቃድ ላይ የተመሰረተ መሆኑ ደግሞ የጋራ እሴቶቻቸውን የሚጨምር አጋጣሚ ነው ሲሉ በሀገር ደረጃ ፖለቲካዊ ጫና ለማሳደር ተደማጭነትንም ለማግኘት ወሳኝ ነው ማለታቸውን የዘገበው ዶቼ ቬሌ። ባለፈው ዓመት የሲዳማ ክልል በህዝበ ውሳኔ መሰረት ከተቋቋመ በኋላ በደቡብ ክልል በርካታ ዞኖች ተመሳሳይ ጥያቄ እኛም አለን በማለት ማንሳታቸውንና መንግስትም ይህንን ጥያቄ በሚመለከት ኩታ ገጠም የሆኑ ዞኖችና ወረዳዎች በሶስት አደረጃጀት እንዲዋቀሩ አማራጭ ማቅረቡን አስታውሶ ይህ የደቡብ ምዕራብ ክልልም ህዝበ ውሳኔም ከወራት በኋላ ከሚደረገው ሀገራዊ ምርጫ ጎን ለጎን እንደሚያስካሄደውም የምርጫ ቦርድ ማስታወቁ ተዘግቧል። በመጨረሻም የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት የፓርቲዎች የምርጫ ምልክት መረጣ እየተከናወነ መሆኑን ቦርዱ ገልጾ በዚህም መሰረት እስከ አሁን ድረስ 45 ፓርቲዎች ምልክታቸውን ማስገባታቸው የተገለጸ ሲሆን ከነዚህ ውስጥ አንዱ የኦሮሞ ነጻነት ግንባር ኦነግ ነው። ኦነግ በሊቀመንበሩ አቶ ዳውድ ኢብሳ በኩል የምርጫ ምልክት ማስገባቱን ቦርዱ የገለጸ ቢሆንም ከድርጅቱ አንዳንድ አመራሮች ግን ምልክቱ ተቃውሞ ገጥሞታል። ቀደም ሲል በኦነግ አመራር አባላት መካከል አለመግባባት ተፈጥሮ ጉዳዩ በምርጫ ቦርድ መያዙ ይታወቃል። ፓርቲው ሊቀመንበርም ሆነ በሊቀመንበሩ ታግደዋል የተባሉት ስራ አስፈጻሚዎች ህጋዊ የድርጅቱ አካላት ሆነው እንደሚቀጥሉ ቦርዱ መግለጹ ይታወቃል። ይሁንና የአመራር አባላቱ በምርጫ ምልክት ምክንያት መግባባት ላይ አለመድረሳቸው እየተገለጸ ነው። አቶ ዳውድ ኢብሳ የምርጫ ምልክት ማስገባታቸውን በተመለከተ በቦርዱ የተሰጠውን ገለጻ የኦነግ ህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ተቃውመዋል። አቶ ቀጀላ መርዳሳ ከአላይን ኒውስ ጋር ባደረጉት ቆይታ አቶ ዳውድ ኢብሳ ያስገቡት የምርጫ ምልክት በአመራር ደረጃ ውይይት ያልተደረገበትና ለድርጅቱ የማይመጥን ነው ብለዋል። ምልክቱ ላይ አልተወያየንበትም፣ አንቀበለውም ያሉት አቶ ቀጀላ ይህንን በተመለከተ ትናንትና ለምርጫ ቦርድ ሰፊ ቅሬታ ማስገባታቸውን ገልጸዋል። አቶ ዳውድ ኢብሳ የምርጫ ምልክቱን ያስገቡት የድርጅቱን መዋቅር ተጠቅመው ሳይሆን የማይመለከተውን ሰው በመላክ እንደሆነ ነው አቶ ቀጀላ የሚናገሩት። ምልክቱ መግባት ያለበት ቀጥታ በራሳቸው አሊያም በህግ ግንባሩን በሚወክሉ ሰዎች መሆን ይገባው እንደነበር ገልጸው ምርጫ ቦርድ እየቀለደ ነው በሚል አስተያየትም ሰጥተዋል። ይሁን እንጂ ቦርዱ በሰጠው መግለጫ ህጋዊ ኃላፊነት የተሰጠው አካል ምልክታቸውን እንዲመርጡ በተጠቀሰው መሰረት የድርጅቱ ሊቀመንበር አቶ ዳውድ ኢብሳ የምርጫ ምልክት አስገብተዋል ነው ያሉት። ምልክቱ በሹፌራቸው አማካኝነት ነው የገባው የሚሉት አቶ ቀጀላ ግን የገባው ምልክትና አጠቃላይ ሂደቱን እንደማይቀበሉት በመግለጽ ቅሬታ ማስገባታቸውን አስታውቀዋል። ክቡራን አድማጮች፣ ለሰዓቱ ያስኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።